ልጅ የሌለበት ቤት እኮ አንድ ነው። ሳምርላችሁ እንጂ ሌላ ምንም የምንለው ነገር ማምኖ ይቅርታ ጠይቃት አይደል? ምን አለ ብትታረቀው እንዴ?
ምን ሊሆን መጣ?
ከሆነ ሰውዬ ጥቁር ሰውዬ ጋር
አትንኪው አልኩሽ። እሺ ከቤቴ ወዲህ ላድርገው።
ቆይ ስልክ ብርቅ ነው እንዴ? ስልክ ምን ችግር አለው? ብለህ
ተንኮልሽን። እሺ አሁን አውቀሽ ነው ወይስ የእውነት ነው የመጣው?
አዎ የእውነት የእውነት።
እስቲ ዛሬ በሰላም ለመግባት የሞከርኩት አይደል እንዴ? ቡናውን እዚህ ጋር አፍልተሽ ብትጠብቂ ምን ችግር አለው? እዚህ ጋር አንቺ ከእሷ ማህፀን ነው የወጣሽው። ግን እዚህ ፀጉሬን ይዤ እንደማስወጣሽ እኔ
በወንዝ ነበር የምጥ ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ አለን። ቤቱ ብጥብጥ ቢሆንም እግዚአብሔር ይመስገን። እንግዲህ እንደምታውቁት ገኒ የለችም ቤት ውስጥ። ባለፈው ዶሮችን ስለገዛች ብሬ ወስዳ ነው ብሎ ጭቅጭቅ ላይ ነበር። በዚህ ሁኔታም ለዶሮቹ ይህ ምናምን ልትገዛዛ መሰለችኝ። በዛ ሁኔታ ወደ ገባ ወጣ ብላለች። እኔ ደግሞ ታውቃላችሁ ለስልክ ነው ያላት። አንዱ ስልክ ወስጄ ካሜራ ደቅኜ ይህንን ቪዲዮ መስራት የፈለግኩት እና ልጇ ነጋ ደግሞ ልጁን ካልወሰድኩ እያለ ነው። በጣም አሳዘነች። እሷም አሁን እየመጣ እየመጣ እየገባኝ መጣና በጣም ነው አሳዘነች። እሱ አሁን ልጇን ከተቀበለ ምን ትሆናለች ብዬ በጣም ሀሳብ ላይ ነው። እናንተ ደግሞ በተቻላችሁ ተክል እንድትረዷት ፈልጋለሁ። እና ዛሬ ምን እንደማደርግ በጣም ግራ ገብቶኛል። እናንተ በእኔ ቦታ ናችሁ ብታስቡት ምን ይመስላችኋል ብዬ ነው የማስበው። ዛሬ እንግዲህ ልጁን ይዛ ነው የወጣችው። የሆነ ሰዎች መጥተው የት ሄደች ምናምን ሲጠይቁኝ ነበረ። ለካ ነጋ ይዟቸው መጥቶ እነሱ አሁን ብቻዋን ያላት መጥቶ ራሱ ልጇን ቢቀበሏት ማን ነው ማን ነው ብላ ነው የምትጠይቀው። ስለዚህ ምን እናድርግ፣ ይሄ ነገር ምን ብናደርግ ነው መፍትሄ የሚገኘው ብለን ቁጭ ብለን ብሎ ቁጭ ብለው በቃ ቢወያዩ ነበረ መፍትሄ የሚገኘው። አሁን ደግሞ ልጁን ከተቀበላት ምን ትሆናለች? ምን ትሆናለች? እዚህ ባዶ ቤት ውስጥ በቃ ልጅ የሌለበት እኮ ቤት በቃ በጣም ፍሪጅ ውስጥ ያደረ ምግብና ልጅ የሌለበት ቤት እኮ አንድ ነው። እና በጣም ነው የሚያስጠላው። እኔም እንደማደርግ አላውቅም። መጨረሻችሁን ያሳምርላችሁ እንጂ ሌላ ምንም የምንለው ነገር የለም። ቆይ እሷስ ምን አለ ይቅርታ ብታረግለት? እዚህ ጋር ስለምና ስለምና ቆይ በቃ ጥፋቱን አምኖ ይቅርታ ጠይቃት አይደል? ምን አለ ብትታረቀው እንዴ? ከሰው ልጅ ጋር እኮ ተጣልታ እዚህ ጋር ይቅር ስትባ ይቅር ስትለው የሰራችው ኃጢአት ደግሞ ይቅር ትባላለች። ስለዚህ ምን አለ ይቅርታ ብትለው። ደግሞ መታረቅ እያለ መጣላት አለ፣ መጣላትም እያለ መታረቅ አለ። የእነሱ የተለየ ነው። ለምንድን ነው ይሄን አለ እኮ በቃ እነሱም በጣም አበዛኑት።
ፍሪ
ማን ነው? አቤት።
ምን ሆነሽ ነው? ቁጭ ብለሽ ነው?
ምን ያለው
እየደበረሽ ትመስያለሽ። ምንድን ነው? ምንድን ነው ዛሬ ቲቪ የለውም የለም እንዴ? ዛሬ እንዴት አላየሽም? እባክሽ ከፍተሽ
ሰላም አይባልም
እኮ ሰላም እያልኩሽ እንዴ? ምንድን ነው?
እኔ በጭንቀት ልሞት ነው።
ለምን?
የአንቺ ነገር ጉዳይ እያሳሰበኝ።
አንቺ ተነሽና ዕቃ ተቀበይኝሽ። ምን ሆነሽ ነው? እዛ ቁጭ ብለሽም ተቀበይ። እንጂ እዚህ እዛ ጋር አሁን ላስተካክል።
ነስቲ አቅፋሽን ቢሆን ነስቲ
ውይ ወይ በእናትሽ አፊልኝ ተነሽ። በእናትሽ ፍሬ አትቀልጂ። እኔ በጣም ነው ራሴ ፀሐዩ ፀሐይ አይደለም። በእናትሽ ቀልድሽ አልቅም። ተነሽ ነሽ
ቀልድ አይደለም፣ እውነቴን ነው። እውነቴን ነው ነጋ መጥቶ ነበር።
ማለት ምን ሊሆን መጣ?
ከሆነ ሰውዬ ጥቁር ሰውዬ ጋር መጣ። ጥቁር ምንም የማይታወቅ ማለት ከጥቁር ረጅም።
አይ ረጅም ነው አጭር ነው? እና ምን አለሽ?
ልጄን ወስዳለሁ፣ ይቅር ልጄን ወስዳለሁ።
አሁንም
ተመልሰሽ ጠብቂኝ።
መልሼ እመጣለሁ፣ ጠብቂኝ።
ስንት ነው የመጡት?
ከእሱ ጋር አራት፣ ሶስቱም ጥቁር ናቸው፣ ረጅም ናቸው። በጣም የሚያስፈሩት።
የሚያስፈሩት ማለት ምን አይነት ናቸው? ጥቁር ደግሞ የጥቁር ጓደኞች የሉትም።
እንጃ ብቻ በጣም ነው የሚያስፈሩት። ይሄን ለመንኩት ለመንኩት፣ ስመጣ ልጄን እሰጥሻለሁ፣ ልጄን እቀበልሻለሁ፣ ጠብቂኝ።
አልነበሩም ጎረቤት አላየኋቸው። እሷን እጅ ልጠይቅ እ እኮ ልጠይቃት።
አላየኋቸው።
እሷ ምን አይነት ሰዎች ናቸው ከእሱ ጋር የነበሩት?
ረጅም ረጅም ናቸው፣ ጥቁር ናቸው።
እንዴት ሶስቱም እንዴት እኩል ረጅም ሊሆኑ ቻሉ?
አንዱ ትንሽ ያጠራሉ፣ ሁለቱ እኩል ናቸው።
እኮ እሷ አልነበረችም?
አልነበረችም።
እና ቤት አልገቡም?
አልገቡም። እዛ ውጭ ላይ አናገርኳቸው። ከዛ በጣም የአጭሩ ደግሞ ይገፈተራሉ ይገፈተራሉ።
እንዴ አንቺ ለምንድን ነው የሚገፈትርሽ? ምን ብለሽ?
ምንም አላልኩትም። የለችም ልገባ ወጥታለች ምናምን ስላቸው ከፈተ እና ምን እናድርግ?
ምን እንደሚሻለኝ አላውቅም። ቀንና ማታ አሁን ከቤቴ ወዴት ልሂድ? ቤት እንዳልቀይር ወዴት ልሂድ? ምንድን ነው አላማው? ቆይ
ቆይ ልጁን ቢወስዱት እኛስ ምን እንሆናለን?
በቤት ኪራይ ውስጥ ብሆን አድራሼን አጠፋለሁ እላለሁ። ከዚህ ቤት ደግሞ ነቂ ወዴት መሄድ አለብኝ?
እንጃ። እና ለምን ቤተሰብ ጋር ደውል።
ስልኬን አምጪልኝ ቶሎ በይ። እኔ ስልኬን አምጪልኝ እዛ ጋር ቦርሳው ምን ማድረግ ይችላል? ቀንና ማታ እኔ በጣም ነጨቀጨቀኝ። ስወጣና ስገባ ምን አጋጠመኝ፣ ምን ይከሰታል እያልኩኝ ቀንና ማታ መጨናነቅ አለብኝ።
የእሱም የአንቺ ቤተሰብ ጋር ደውልና ንገሪያቸው። እና
ኡፍ፣ እኔ በጭንቀት ልሞት ነው። ምንድን ነው እና
እኔ እራሱ በጣም ነው የደነገጥኩት።
እንዴ ቆይ አይሰለችውም? እንዳይደብረውም እንዴ ምንድን ነው? እኔ ቀንና ማታ ከእሱ ጋር ጭቅጭቅ አይሰራም።
ምንድን ነው ማድረግ ያለብን? መፍትሄ እንፈልግ እንጂ መጥቶ እኮ ልጁን ይቀበሉናል።
ማለት ዝም ብሎ መቀበል አለ እንዴ? እንዴ ለምን ነው የሚቀበለኝ? ቆይ እንዴት ጡት ገና የሚጠባ ልጅ ምን ነው የምንም መብት አለውና ነው የሚቀበለኝ? እኔም አሁን ገና ለገና ጭቅጭቁን ስለማምን የሚያስረዱት ስለማይረዳ ብቻ ነው፣ የሌላ ነገር አይደለም። አንቺም የዛን ቀን አንተን ባደረገኝ ምናምን እያልሽው ነበር፣ ስትቀላበለቢ ነበር።
ምን ላድርግሽ ታዲያ እኔ?
ማለት ምን ላድርግሽ ማለት ምን ማለት ነው?
እኔ ነኝ ታዲያ ለዚህ ያበቃሁሽ?
እኮ አፍሽን እየከፈትሽ ነበር ለሱ።
እንኳን እንክሰይ እንኳን ሲያግዙልሽ አትውጪ። የራስሽ ጉዳይ።
አንቺ አፍሽን አትክፈቺ።
ቆይ እኔ ምንድን ነው የምትይኝ?
እኮ አንቺም የዛን ስትጨመር አልነበር እንዴ ስትነሽ?
በቃ ዝም በይ ተዋሪ ሲጀመር።
እኮ አሁን ማን ንገረኛለሽ ታዲያ? ለምን ነገርሽኝ?
እንኳን ነገርኩሽ። መፍትሄ እንድፈልጊ ነው የነገርኩሽ።
እኮ ምን አይነት መፍትሄ ነው የምፈልገው?
ያኔ የምፈልገው አንቺ ታውቂያለሽ።
አሁን ያዘንሽ ትመስያለሽ።
ምንድን ነው የማዝነው ሲጀመር? ምንድን ነው የሚያሳዝነው? የራስሽ ጉዳይ። ከፈለግሽ ስጪው፣ ከፈለግሽ ደግሞ አንገትሽ ላይ ይደብቅ።
አንቺ ተይ ግን እንደዚህ አድርግሽ።
ቆይ ምንድን ነው የምትይኝ? እኔ
አይደለማ የሆነ ነገር ሲያናግርሽ ለምንድን ነው እንደዚህ የሚያደርግሽ? በጣም እኮ ነው የሆነ በቃ እኔም እንዲህ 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 ነው የሚያደርግሽ። ቆይ ትላለች ደግሞ።
ምን ላድርግሽ?
ወደዛ ሂጂ በእናትሽ።
ምንድን ነው የምትይኝ? እኔ የራስሽ ጉዳይ፣ በቃ የራስሽ ጉዳይ። እንኳን ተቀበልሽ ገና ይቀበልሻል።
Reaction አትክፈቺ።
እኔ ሰው ሲያግዙለት አይወድም እንደዚህ። ምን እዚህ ጋር ሳሽቃብጥ ነበረው ታሪቃችሁ ህይወታችሁ እንዲቀጥሉ ነው እንጂ እኔ ምን አገባኝና ነው።
ለምን ታሽቃብጫለሽ ታዲያ?
እንኳን
አሁን ለምን ማሽቃበጥ አልቻልሽም? እሱ ጋር ሲመጣ
እንኳን እሰይ መጣ በስታዲያ።
እንኳንም አንቺ በተፈጠርሽበት ጊዜ እኔም አልተፈጠርኩም።
እና ምን
በቃ ተቀጥርሽ ልደፊኝ ነው።
ኧረ
አንዱን ተገላገልኩ ስል አንዱን፣ አንዱን ተቀላገልኩ ስል አንዱን። አንቺ አታገላምጪኝ እንደዚህ። ይህ አንቅሻለሁኝ ደግሞ ከተነሳብኝ ታውቂኛለሽ። ስታገሱሽ አይወድልሽም።
ልጅ ምን ማድረግ እንዳለብሽ አስቢ እሺ። እኔ መምታሽ
እሱም ማሰብ ባስብም ባላስብም አንቺ የሚመለከት ነገር አለ እኮ።
እኮ የራስሽ ጉዳይ
እሺ አፍሽን ዝጊ።
ዘግቼ
ስልኩ ብቻ በሰራልኝ። እኔ ከአንቺ ጋር የምጨቃጨቅበት ምንም ኃይል የለኝም።
ስራ ስራ ነው የሚያገባኝ።
2 ኪሎ ብቻ ነው ያገኘሁት። የለም አቦይ እንትን እያሉ አይደል እንዴ?
ስለ ልጅ ምግብ ስለ ልጅ መውሰድ ነው የሚያሳስብሽ። ከዚህ በኋላ እነዚህ ነገሮች እዚህ ቤት እንዳላገኛቸው እዚህ ቤት እስካለው ድረስ ከፈለግሽ ሽጫቸው።
በእኔ ቤት ጭራሽ አንቺ ልታዢ፣ አንቺ ስነ ስርዓት ያዢ።
ቤቱማ ያንቺ ነው። እኔ ምን አልኩ? ስለዚህ አውጫቸው ወይ ቤት ሰው የላቸውም።
እየቀረሽ ነው።
የቀረሽብኝ እስካሁን ካሜራ አላየሽም?
አላየሁትም ነበር። እኔ ለራሱ ደክሞኝ ነው የመጣሁት እንኳን ካሜራው ላይ ማለት ነው። ምን ለማለት ነው እዚህ ጋር ካሜራውን የደቀሽው? ስልኩን ማንን ንኪ ያለሽ? ስልኩን አትንኪ አላልኩሽም እንዴ? ቆይ አንቺ በየቀኑ ነው ኮዱን የምቀያይረው?
ቃይ እኔ ደግሞ አለሁ የማይበት ዘዴ አለ።
አይ ቆይ ምን ለመሆን ነው ቪዲዮ የከፈትሽው? አሁን ምን ልትያቸው ነው?
ልነግራቸው።
ምንድን የምትነግሪያቸው?
ልጁ እንደሚወሰድ።
እና እነሱ ምን ያድርጉሽ? እንኳን ደስ አላችሁ ልጇን ሊወስዱ ነው።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ ልጁ ሊወሰድ ደስ ይልሻል? አዎ እንኳን ደስ
ማን ነው ከኔ ጋር ያማጠውና ማን ነው የሚወስደው? እሱን እናያለን። እሱ እንደሚወስደን እንደማይወስድ። አሁን ዝጊው ቪዲዮን።
አልዘጋም።
አንቺ ተነሽና ዝጊ። ወደዛ።
ምንድን ነው?
መዝጋት የሚያቅተኝ
ይሄን ቪዲዮ ዝጊና እናያለን።
ምን ልትሆኚ ነው?
እንዳትዘጊ ይሄንን ቪዲዮ።
ምን ለመሆን ነው እየቀረሽ ያለሽው?
ለማየት የተዘጋጁት እኔ ነኝ። ቁጭ በይና ከፈለግሽ
እኮ ምን ልትያቸው ነው? ምን ልትያቸው ነው?
ልነግራቸው።
ምን ነው የምትነግሪያቸው?
ልጁ ስለሚወሰድ።
እሱም በምን
ቁጭ ብለሽ ነው ማሰብ ያለብሽ። አታስቢ ስለ ቤት ከሚያሳስብሽ።
አይ እዚህ ጋር የማስበውን የማደርገውን አንቺ ቆይ ምን ቤት ነሽ? ምን ቤት ነሽ? እስቲ ንገሪኝ። ቆይ ይሄን ስልክ አትንኪው አልኩሽ። እሺ ከቤቴ ወዲህ ላድርገው።
ቆይ ስልክ ብርቅ ነው እንዴ? ስልክ ምን ችግር አለው ብነካው?
እኮ እሺ ነካሽ። ምን ለምንድን ነው ለካ እኔ ቲቪው ዘጋግተሽ ምን ብለሽ እዚህ ጋር እኮ ቁጭ ስትይ እኮ ማሰብ ነበረብኝ ተንኮልሽን። እሺ አሁን አውቀሽ ነው ወይስ እውነትሽን ነው የመጣው? ንገሪኝ። በእናትሽ ንገሪኝ። የእውነት ነው የመጣው ወይስ ነው?
የእውነት የእውነት።
እስቲ እግዚአብሔርን በይ።
እግዚአብሔር
መጥቷል?
አይ አልመጣም። ሆ መጥቶ ልጅን ካልወሰድኩ ጭርጭር ብለሽ ስታደርጊ ምንም አይደብርሽም? መጀመሪያ አስቢበት እሺ።
ቤተሰብ እኔ ምን እንደምላችሁ አላውቅም። እቺ ግራ ታጋባኛለች፣ እሱ ግራ ያጋባኛል። እኔ እሺ ወዴት መሄድ አለብኝ?
ወዴት መሄድ አለብሽ?
በጥሩም በደግም
ይቅርታ ብለሽ መኖር አለብሽ።
አልልም፣ ይቅርታ አልልም። ይቅርታ ማለት ስለማልፈልግ ነው።
እና ልጅሽ እንዴት ልታረጊ ነው?
ምን አገባሽ አንቺ?
እቀበልሻለሁ እኮ እና እኔ እዚህ ቤት ልጄ ለዝም ብዬ ከአንቺ ጋር ልኖር ነው ታዲያ እየተቃጠልኩ።
ወይ ጌታ ሆይ። ኧረ አቃጥልሽ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን። መኖር ከተባለ እንግዲህ አለሁኝ። ታደርቀኛለች ስወጣ ስገባ፣ እንደገና ደግሞ እሱ ጭቅጭቅ።
ቆይ ምን ማድረግ ያለብኝ ግን? እድሜ ልኬን ከአንቺ ጋር እየተቃጨቀው ነው።
አንቺ ቆይ ብለም ማን ጨቅጨቅ አድርገሽኝ እኮ በሰላም ነው ወጥቼ በሰላም ለመግባት የሞከርኩት አይደል እንዴ? እኔ አሁን ቆይ ደክሞኝ ነው የመጣሁት።
እኔ ገና እኔ እዚህ ጋር
ሻይ ብታፈይልኝና እዚህ ጋር የሆነ ነገር ቡና እንኳን እዚህ ጋር አፍልተሽ ብትጠብቂ ምን ችግር አለው? እዚህ ጋር እንደ አሮጊት የ60 50 አሮጊት ይመስል እዚህ ቁጭ ብላ ነገር እየቆሰቆሰች የምትጠብቅ። አረ ከእንደዚህ አይነት ነገር እንደው ፈጣሪ ይጠብቃችሁ። አረ በዛ በእናትሽ አንቺ 50 አበዛሽ። እግዚአብሔር
ትልቁ ነገር
አንቺ ፍሬ ምን እየሆንሽ ነው?
እኔ እየሆንኩ አይደለም። ክፍለሽ ቁጭ በይ፣ ክፍለሽ ተኝ፣ ክፍለሽ ሰርተሽ ብይ፣ የራስሽ ጉዳይ።
እኔ አንቺ መጫወቻ አልሆን። ያቺ የቴ ምስኪኗ የቴ ከሱ እውነት አንቺ ከሷ ማህፀን ነው የወጣሽው?
የእውነቴ ነው። ከእሷ ማህፀን ነው የወጣሽው?
አዎ። ምን ነው?
የእውነት የእህቴ ልጅ ባትሆኚ ኖሮ ማለት ነው እንዴት አድርጌ እንደዚህ ፀጉርሽን ይዤ እንደማስወጣሽ እኔ ነበር
በወንዝ ነበር የምጥኝ ማለት ነው።
አዎ ጥልሽ ነበር።
በቃ መልካምነትሽንም አየሁልሽ።
ትምህርቱም ጥንቅር ብሎ ይቀር ነበር።
ይቅር ይቅር፣ ምን ቢቀርስ የተማረ ይደረሰና ነው ቅር ብሎ ይቅር። እሺ።
ምነው በፊት አንድ ቀን እንኳን ቅሪ ስትባይ የምታለቃቅሽው?
አልቅሼ አውቃለሁ በዚህ ቤት?
አዋ ቀላል ታለቅሻለሽ። አንዴ እሄዳለሁ እያልሽ ነበር የዛን ጊዜ፣ አንዴ እሄዳለሁ አንዴ ይቅርታ እያልሽ ስትቀመጪ ነበር እንዴ?
እሱ አላውቅልሽ። ቁጭ አትይም እንዴ?
ለምን ቁጭ እላለሁ? እኔ እኮ ግራ እያጋባሽኝ ነው። እንዴት እንደሚቆላሽ እንደ እድሜሽ ስለማትሆኝ ከሱ ጋር ብጣላ እስከ ዛሬ መንስኤው ራሱ እኮ ራስሽ ነሽ። በትንሹም በትልቁም ስንጨቃጨቅ ነው እዚህ ደረጃ የደረስነው።
እኔ ታዲያ ያጣላችሁ?
አዎ አንቺ ነሽ ያጣላሽ። አንቺ በእናትሽ ወገብሽን ይዘሽ ጭራሽ እንትን አትበይ።
ምንድን ነው ያልሽኝ? እኔ እናት
አንቺ በእናትሽ ወደዛ ዞር በይ። ፍሪ እመታሻለሁ።
ከባልሽ ጋር ያጣላሽ?
አዎ አንቺ ነሽ ያጣላሽ።
ምን አድርጌ ምን አድርጌ ነው?
አቀፈው የለ እንደ ምን ችግር አለው? ለፍልፊ አሁን ለፍልፊና እስቲ ወንድ ነሽ ንኪው ነው። አንቺ ወደዛ ዞር በይልኝ።
አንቺ ከመቼ ድን እንደዚህ ከአንቺ ጋር እሱን ያጣላሽ? ልጁን ውሰድ ስለሆነ ነው። ይውሰድሽ ልጁን። ምንም ያገባኝ ነገር የለም።
እሱም ወንድ ነው። እዚህ ጋር ይምጣና የዛን ጊዜ ሲወስዱ አንቺ ቆመሽ የዛን ጊዜ ታያለሽ። እስቲ እናይሻለሁ፣ አሳይሻለሁ። እሱንም እንዴት አድርጌ መመለስ እንዳለ
ከፈለኩ ማለት ነው። ይኸውልሽ እሱ ልጁን ይዤ እቀበለዋለሁ።
አዞር ወይ
እሺ አቀብለዋለሁ።
ደክሞኛል። ሻይ የምታፈይልኝ ከሆንሽ
አላፈላም። አፈልተሽ ልትጠጪ ትችያለሽ።
እንኪ እንትኑን አፍይልኝ። አሁን ወሬ አልፈልግም።
ምን ላፍላለሽ ደግሞ?
ቪዲዮ እንዴት አድርጌ delete ማድረግ እንዳለብኝ እናውቃለሁ።
አይ delete አድርጊና ይሄንን ቪዲዮ ምንድን ነው ማፈላለሽ?
እንኪ coffee አፍሪልኝ። አንቺ ተነሽና ወደዛ
አፈልተሽ አትጠጪም እንዴ? አንቺ እንጂ።
ቆይ ስነ ስርዓት ብትይዥስ ምን እየሆንሽ ነው? ቆይ
ይሻለኛል። አንቺ እሺ ላፍላለሽ።
አንቺ እኮ ነሽ በቃ የዚህ ቤት ባለቤት እኮ የምትመስዪው አንቺ ነሽ።
አዎ ነኝ።
ጭራሽ የደስታሽን እንዲወስዱ የደስታሽን የምትገልጭ እኮ ነው የምመስዪው።
አዎ።
አሁን የምታፈይልኝ እንኳን አፍይልኝ። ኧረ አልፈልግም።
ምን ነው ማፈላለሽ? ገባ ሁሉም ነገር ገዝተሽ መጣሽ።
ትመስላለች።
ገና ገና ስለ ኑሮ አሳስባትም ገና ስለ ዶሮ ታስብልኛለች።
አያገባሽም።
እነዚህን ዶሮች ማለት ነው ዝልዝዬ ለውሻ ካልሰጣሁ
እስቲ ስጭ። እሱ ወንድ ነሽ።